የምንመልስ የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብር ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ ለምድሪቱ ቀውስ ጥያቄ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬም እንደወትሮ ሁሉ የጌታን ቃል አብረን እንድንከፋፈል በፊታችሁ ቆሜያለሁ። ጥቂት ጊዜ ወስዳችሁ የእግዚአብሔርን ቃል አብረን እንድንከፋፈል በብዙ ፍቅር በብዙ አክብሮት እጋብዛችኋለሁ። እንግዲህ ባለፈው ሳምንት እያየን የመጣ ነው ምንድን ነው እሱ ግጭትን ጥበብ በሞላበት መንገድ ወይም ብስለት በሞላበት መንገድ ያለመፍታት ብዙ ዋጋ ነው የሚያስከፍለን እና especially ደግሞ በቤተ ክርስቲያን ግጭትን በሚገባ መፍታት ካልቻልን፣ በጥበብ መፍታት ካልቻልን፣ በትክክለኛ መንገድ መፍታት ካልቻልን በዋናነት የሚጎዳው የወንጌል ተልእኮ ነው ወይም የወንጌል ስርጭት ነው ብለን ነበር ያየነው። ስለዚህ አማኞች ወይም አገልጋዮች ወይም የቅዱሳን ማህበረሰብ ማናቸውም ሰዎች ብንሆን ግጭትን አግባብ ባለው መንገድ የመፍታት ጥበብን ወይም ክህሎታችንን ከፍ እያደረግን መምጣት አለብን ብለን ባለፈው ሳምንት አንድ የግጭት case ከሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 7 ያለውን ተመልክተናል። ዛሬ ደግሞ የምናየው ከብሉይ ኪዳን ክፍል የዘፍጥረት መጽሐፍ ምዕራፍ 13 ላይ ነው ዋና ክፍሉ ያለው። ከቁጥር 1 ጀምረን እስከ 10 ነው የምንቆየው። በዚህ ክፍል ላይ በዋናነት የምናየው አብርሃምና ሎጥን ነው የምናየው። ስለዚህ በአብርሃምና በሎጥ መካከል፣ በአብርሃም እረኞችና በሎጥ እረኞች መካከል እንዴት ግጭት happen እንዳደረገ፣ እንዴት ግጭት እንደተከሰተ እናያለን። ነገር ግን ግጭቱ ሲያፈርሳቸው አናይም። ግጭቱ ሲያወድማቸው አናይም። ግጭቱ ሲለያያቸው አናይም። ግጭቱ ከፍተኛ አደጋ ሲጥልባቸው አናይም። ግጭቱን ለመፍታት የሄዱባቸው መንገዶች እጅግ በጣም ስልጡን የሆነ መንገድ ነው። ምናልባት ያልሰለጠነ ዘመን ውስጥ ሊኖሩ ይችላሉ በዛን ጊዜ። ነገር ግን አምላክ አላቸውና ጌታ አላቸውና ያ ጥበብ የሚሰጠው እግዚአብሔር የነሱ አምላክ ነውና ተከትለው የወጡት እሱን ነበርና እሱ በሰጣቸው ጥበብ ግጭቱን የተቆጣጠሩበት መንገድ እጅግ በጣም ምርጥ መንገድ ነው። በጣም ደስ የሚያሰኝ መንገድ ስለሆነ ይህንን የዛሬውን ትምህርት የምትሰሙ ሰዎች የእነሱን መንገድ እንድንከተልና በየትኛውም አጋጣሚ በየትኛውም መጠን ግጭቶች ቢከሰቱ manage ለማድረግ ለመቆጣጠር የሚችል ክህሎት ከነኚህ ሰዎች ልናገኝ እንችላለን የሚለውን ማየት እንችላለን ማለት ነው። እንግዲህ ከዘፍጥረት ምዕራፍ 13 ከቁጥር 1 እስከ 10 ስናነበው በአጭር ቃል የግጭቱ case ምንድን ነው? ለምንድን ነው የተጋጩት? ምን አጣላቸው? በዋናነት የግጭቱ case የቦታ ጥበት ነው። ምክንያቱም መጽሐፉ ሲናገር በአንድነት ይቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበርና በአንድነት ሊቀመጡ አልቻሉም ነው ቁጥር 6 የሚለው ምዕራፍ 13 ዘፍጥረት። በአጭር ቃል ለምን ተጣሉ? እረኞቹ የተጋጩበት ዋና case ምንድነው? እሱ ሀብት እየበዛ መጣ። እግዚአብሔር አብርሃምን ባረከ። Case ምንድነው? እሱ ሀብት እየበዛ ደግሞ ሎጥም እየተባረከ መጣ። እነኚህ ሰዎች ቤተሰቦች ናቸው። ግጭቶች በቤተሰብ መካከል ይከሰታል። ይሄ እነኚህ ቤተሰቦች ናቸው። ይሄ ቤተሰብ ነው። ይሄ ቤተሰብ ቢሆንም ግን በቤተሰብ መካከልም ግጭት ይከሰታል። ግጭት ሊመጣ የሚችልበት አጋጣሚ በጣም ብዙ ነው። መጽሐፋችን ስንመረምር ለምሳሌ በአቤልና በቃየል መካከል ወንድማማች ናቸው፣ ግን በጣም ከባድ ለግድያ ያደረሰ ግጭት እንደተከሰተ እናያለን። ዘፍጥረት ምዕራፍ 4 ላይ ያዕቆብና ኤሳው የምታስታውሷቸው ናቸው። ከባድ ግጭት በመካከላቸው ተከስቷል። ወንድማማቾች ናቸው። እነሆ ዮሴፍና ወንድሞቹ ግጭቶች በመሃላቸው ነበረ። ወንድማማቾች ናቸው። Even በአባትና በልጅ መካከል ዳዊትና አቤሴሎም ስንመለከት አባትና ልጅ ናቸው፣ ግን ከፍተኛ ግጭት በመካከላቸው ነበረ። ስለዚህ ግጭቱን በትክክል manage ያደረጉ እንዳሉ ሁሉ ግጭቱ ደግሞ አፍርሷቸው ገሏቸው ታሪካቸውን ደግሞ አጥፍቶ ያለፈበት አጋጣሚ እንዳለ እናያለን። ስለዚህ ግጭት በቤተሰብ መካከል ይከሰታል። እኛ ደግሞ ሁላችን በክርስቶስ ኢየሱስ አንድ አባት ያለን፣ አንድ ርስት ያለን፣ እነሆ አንድ ሊመጣ ያለውን ክርስቶስ የምንጠብቅ የቅዱሳን በለሃጋራ የእግዚአብሔር ቤተሰቦች ነን። በ church ም ያለ ነው። በእኛ መካከል ግጭቶች ይነሳሉ፣ አለመግባባት ይነሳል፣ ጠብ ይነሳል፣ ክርክር ይነሳል፣ ልዩነት ይነሳል። እሱ አይደለም ጉዳዩ፣ መነሳቱ አይቀርም። ይሄ ነገር ሲነሳ ግጭቶች በመካከላችን ግን ሲከሰቱ እንዴት ነው የምንፈታቸው? እንዴት ነው የምንቀርባቸው? የምንፈታበት መንገድ እንዴት ነው የሚለው ዋና ትኩረት የሚሰጠው ነው። እሱን miss ካደረግን፣ የምንፈታበትን ጥበብና ብልሃት ካጣን፣ እነሆ ግጭቱ አላስፈላጊ መንገድ ከሄደና ግጭቱ የሚጎዳን ሆኖ ከተገኘ በቤተ ክርስቲያን በተለይ በዋናነት የሚጎዳው ወንጌል ነው። የወንጌል ስርጭት ነው የሚጎዳው። ስለዚህ ምዕመናን፣ አገልጋዮች፣ ሴቶች፣ ወንዶች፣ even ህፃናት በየትኛውም አጋጣሚ ግጭት በመካከላቸው ሲከሰት ግጭቱን እንዴት ነው የሚፈቱት? እንዴት ነው manage የሚያደርጉት? እንዴት ነው የሚቆጣጠሩት የሚለው ማናችንም ልንማረውና ማናችንም ልናየው የሚገባ ጉዳይ ነው ማለት ነው። ቦታ ጠበባቸው አብርሃምና ሎጥ። እግዚአብሔር ባረካቸው። ሀብት መጣ፣ ከብቶች መጡ፣ አህዮች መጡ፣ በርካታ የጋማ ከብቶች መጡ። ሀብታቸው እየጨመረ ሲሄድ ቦታ ስለጠበባቸው እነሆ የሎጥ እረኞችና የአብርሃም እረኞች በመስክ ላይ ተጣሉ። ይሄ ለኔ ነው፣ ይሄኛውን መቅደም አለብኝ ተባባሉ። ቦታ በቃ አልበቃቸውም። ሀብትም ሲመጣ ንብረትም ሲመጣ ለካ ግጭቶች በመሀል ቦታ ጠበባቸው። በፍጹም ያቺ እነሱ ያላቸው ቦታ ሊበቃቸው አልቻለም ነው። በአጭር ቃል የዚህ የዘፍጥረት ምዕራፍ 13 ከቁጥር 1 እስከ 10 ስናነብ የዚህ ግጭት case ኡ ዋና ጭብጡ የልዩነቱ ዋና ምክንያት የቦታ ጥበት ነው። ምክንያቱም በአንድነት ይቀመጡ ዘንድ ምድር አልበቃቻቸውም፣ የነበራቸው እጅግ ነበርና በአንድነት ሊቀመጡ አልቻሉም። ዘፍጥረት ምዕራፍ 13 ቁጥር 6። ስለዚህ እረኞቹ ቀን በተሰማሩበት ቦታ ተጋጩ፣ ማታ ደግሞ ግጭታቸውን ለየቤተሰቦቻቸው ነገሩ። ልዩነት እንዳለ ተደረገ ነው። አያችሁ፣ ይሄ ግጭት ሲመጣ በእረኞቻቸውና በሎጥና በአብርሃም እረኞች መካከል ግጭቶች ሲነሱ ጉዳዩ ወደ ቤተሰብ መጣ፣ ጉዳዩ ወደ ዋናዎቹ መጣ፣ ግጭቶች ተከሰቱ። ምናልባት አስፈላጊ ሆኖ ቢገኝ፣ ምናልባት ሰው ስሜታዊ ቢሆን እና አብርሃም ስሜታዊ ቢሆኑ እረኞቻቸው ልክ ወደየቤታቸው መጥተው ግጭቱን እንደነገሩ በጣም ስሜታዊ ሆነው ራሳቸውን መቆጣጠር ተስኗቸው ግብግብ ሊገጥሙ ይችሉ ነበር ምናልባት። ነገር ግን እንደዛ አላደረጉም። እጅግ በጣም ስልጡን፣ በጣም ስልጡንና ጥበብ በሞላበት መንገድ ነበር ግጭቱን የተቆጣጠሩት። ይሄ ደግሞ ለእኛም ዘመን እጅግ በጣም አስተማሪ፣ እጅግ በጣም ጠቃሚ ስለሆነ ግጭቱን የፈቱበትን መንገድ ስልጡን ነው ያልኩት እኔ። አብርሃምና ሎጥ ግጭቱን ሲፈቱ ስልጡን በሆነ መንገድ ፈቱት። በጣም ጥበብ በሞላበት መንገድ ፈቱት። ዘመናዊ በሆነ መንገድ ፈተውታል ያልኩበት ዋና ዋና ምክንያቶችን ላሳያችሁ እፈልጋለሁ። የመጀመሪያው ፊት ለፊት ተቀራርበው ስለ ችግራቸው መነጋገር መቻላቸው ነው ትልቁ ቁም ነገር። አንዳንድ ጊዜ ግጭቶች ሲከሰቱ ሰዎች በግንባር ቀርበው በጉዳዩ ላይ deal አድርገው ተወያይተው ተጨቃጭቀው ወደ አንድ ሀሳብ መምጣት አይፈልጉም። ከዛ ይልቅ avoidance የሚባለውን መሸሽን፣ ወደኋላ ማፈግፈግን፣ መጥፋትን፣ ስልክ መዝጋትን ይመርጣሉ። ነገር ግን አንድ ሰው በየትኛውም አጋጣሚ፣ በየትኛውም ከፍታና ዝቅታ፣ በየትኛውም ስፋትና ጥበት ግጭት ሲከሰት ከኛ የሚጠበቀው፣ ካንተ የሚጠበቀው፣ ከ church መሪዎች የሚጠበቀው፣ ግጭቱ ከተከሰተበት አካል የሚጠበቀው በግንባር ቀርቦ እነሆ ጉዳዩ ከተፈጸመበት አካል ጋር መወያየትና የትኑም ያህል ጊዜ ይውሰድ፣ የትኑም ያህል ክርክር ይብዛበት፣ እነሆ ተወያይቶ ግጭቱን መፍታት ነው እንጂ መሸሽ፣ መጥፋት፣ እነሆ ማጠፋፋት፣ ወደፊት መቅረብና በአንድ ጠረጴዛ ዙሪያ ላይ ላለመምጣት ማፈግፈግ፣ ይሄ በጣም በጣም ያልሰለጠነ መንገድ ነው። እና አብርሃም ግን ምንም እንኳን ባልሰለጠነ ዘመን ቢኖሩ ግጭታቸውን ግን ሲፈቱ የምናየው በሰለጠነ መንገድ ነው። ምክንያቱም መጽሐፉ ሲናገር አብርሃም ሎጥን አለው ነው የሚለው። ልክ ቁጥር 8 ስንደርስ አብርሃም ሎጥን አለው፣ ፊት ለፊት ነው፣ በግንባር ነው ያወሩት። እንደዚህ ብላችሁ ነገሩት አይደለም። እረኞች መጥተው ነገሩት። ራሱ አብርሃም ነው የሄደው። ራሱ አብርሃም ነው የጀመረው። ንግግሩን ሲጀምር ሎጥና አብርሃም ቁጭ ብለው በግንባር አጠገብ ላጠገብ ሆነው እያየተያዩ ነው ያወሩት። ግጭትን ለመፍታት በአንድ ወንበር ላይ መቀመጥ፣ የግጭቱን ምክንያት ቁጭ አድርጎ መወያየት፣ መከራከርና መተማመን ያስፈልጋል። ነገር ግን ሰዎች ለውይይት ክፍት ካልሆኑ፣ ተቀምጠው ችግራቸውን በጋራ ተወያይተው ለመፍታት ዝንባሌ ከሌላቸው በርካታ ነገር ይፈርሳል። በቤተ ክርስቲያን ደግሞ ሲሆን በዋናነት የወንጌል ስርጭት እንቅስቃሴ እየተጎዳ ይሄዳል። ስለዚህ ግጭቶቻችንን እንዴት ነው የምንፈታው? ምን አይነት ባህል develop አድርገናል? በቤተሰብ መካከል፣ በባልና ሚስት መካከል፣ በ church መካከል፣ በተቋም መካከል፣ በ home cell ኦች መካከል፣ በህብረት መካከል፣ በ choir መካከል፣ በተለያየ ትንንሽ ቡድኖች እንኳ መካከል ግጭት happen ሲያደርግ፣ ሲከሰት፣ ስንለያይ እንዴት ነው የምንፈታው? እናወራለን። ትዕግስት ኖሮን እንወያያለን። ቁጭ ብለን በትዕግስት ስሜታችንን ተቆጣጥረን ግጭቶቹን ተወያይተን ፈተን ለቁም ነገር እናበቃቸዋለን ወይስ እንጠፋለን? ወይስ እንሸሻለን? ወይስ ስልካችንን እናጠፋለን? ወይስ እንደበቃለን? ወይስ ከዛ ነገር ራሳችንን እናፈገፍጋለን? አብርሃምና ሎጥ ግን ግጭቶቹ happen ሲያደርጉ አብርሃምና ሎጥ በአካል ቁጭ ብለው ነው የተወያዩት። ምክንያቱም አይታችኋል፣ አብርሃም ሎጥን አለው እኛ ወንድማማች ነን፣ በእኔና በአንተ መካከል በረኞቼና በረኞች መካከል ጠብ እንዳይሆን እለምንሃለሁ። በጣም ጨዋ approach ነው። በእኔና በአንተ በረኞችና በረኞቼ መካከል ጠብ እንዳይሆን እለምንሃለሁ። እለምንሃለሁ የሚለውን ቃል እኮ ባይጠቀም ምናልባት እንዴት አይነት የሚጎዳ ነገር ይመጣል። ለምንድን ነው እረኞች የሚበጠብጡኝ? አንተ በእኔ ትከሻ እኮ ነው ሰው የሆንከው። እኔ እኮ እግዚአብሔር የጠራኝ ሰው ነኝ። አንተ ዛሬ ሀብት አፈራህና እረኞችህ እንዴት እረኞቼን ሊደፍሩ ቻሉ ብሎ rough በሆነ ቋንቋ በማያንጽ ቋንቋ እኮ ቢናገር እኮ ነገሩ ይፈራርሳል። የአብርሃም ግን approach በጣም wise፣ በጣም በጣም ብልጠት ያለው ጥበብ ያልጎደለው አካሄድ ነው የሄደው። ሎጥን አለው በእኔና በአንተ በረኞቼና በረኞች መካከል ምንም አይነት ጠብ እንዳይፈጠር እለምንሃለሁ ነው የሚለው። ለእርቅ መለመንም ያስፈልጋል። እንደዚህ አይነት approach የተሸናፊነት ይመስላል፣ ግን በጣም ድል አለው። የውድቀት ይመስላል፣ የመፍራት ይመስላል፣ ግን እጅግ በጣም ግጭትን ለመፍታት አንዱ መንገድ ይሄ ነው። እለምንሃለሁ ጠብ እንዳይሆን፣ በእኔና በአንተ መካከል ጠብ አይሆን፣ አንለያይ፣ አንጣላ፣ አንከላከል። በጣም ጨዋ የሆነ መንገድ ነው የተከተለው። ሎጥና አብርሃም ተቀራርበው ሲያወሩ ነው ያየነው። ዛሬ ግጭቶች ሲከሰቱ በቤተ ክርስቲያን እንዴት ነው የምንፈታው? በቤተሰብ መካከል እንዴት ነው የምንፈታው? ተቀራርበን እናወራለን፣ ቁጭ ብለን እናወራለን። በደንብ የማውራት ልማዳችንን ከፍ አድርገናል። ይሄንን የማዳበር ግዴታ አለብን። ግጭት በትክክለኛው መንገድ እንዲፈታ ከፈለግን፣ ሳይጎዳን እንዲያልፍ ከተፈለገ፣ ሳያፈርሰን፣ ሳይገድለን፣ ሳያጠፋን፣ ከሁሉ በላይ ደግሞ በቤተ ክርስቲያን ያለውን እንቅስቃሴ የወንጌል እንቅስቃሴ totally ሳያዳፍነው እንዲያልፍ ከተፈለገ ግጭትን አግባብ ባለው መንገድ ቁጭ ብለን የመፍታት ባህል ማዳበር አለብን ማለት ነው። ስለዚህ የሎጥና የአብርሃም የግጭት አፈታት system በጣም ጨዋነትን የተከተለ ነው፣ ብስለት የተሞላበት ነው ያልንበት አንዱ case ተቀራርበው ማውራት ችለዋል። ጨዋ በሆነ መንገድ ግጭቶቹን አቅርበው እባክህ ጠብ አይሁን ብለው propose አድርገዋል። በጣም የሚገርም ነገር ነው ማለት ነው። ሁለተኛውና በጣም ደግሞ ምርጥ የሚባለው approach ኣቸው ያልተለመደ ግን ደግሞ በጣም አዋጭ፣ አልተለመደም፣ እንደዚህ አልተለመደም፣ ግን ደግሞ በጣም አዋጭ የሆነ የመፍትሄ ሀሳብ ነው propose ያደረጉት። በጣም ይገርማል። አልተለመደም እንዳልኳችሁ አልተለመደም፣ ግን ደግሞ በጣም አዋጭ በሆነ የመፍትሄ ሀሳብ ላይ ነው እኮ የተስማሙት። አብርሃም ያቀረበው ሀሳብ ምንድን ነው? ምድር ሁሉ በፊትህ አይደለችም፣ ከኔ ትለይ ዘንድ እለምንሃለሁ። በአጭር ቃል እንለያይ ነው። እንለያይ ብሎ የመፍትሄ ሀሳብ ያለ አይመስልም። ነገር ግን መፍትሄው እንለያይ፣ አንተ ግራውን ብትወስድ እኔ ቀኙ ይሆናለሁ፣ አንተ ደግሞ ቀኙ ነው የሚሻለኝ ካልክ እኔ ወደ ግራው ነው የምሄደው። ስለዚህ ምድር በፊታችን ነች፣ ምድር ሰፊ ነች። ለምንድን ነው አንድ ቦታ ተጣበን በየቀኑ ጭቅጭቅ ውስጥ የምንገባው? ለምን የኔና ያንተ እረኞች ይጣላሉ? ለምን ጠብና ክርክር ይሆናል? ለምን እንከፋፋለን? ለምን አስፈላጊ ግጭት ውስጥ እንገባለን? ወንድሜ ሎጥ እንለያይ እንለያይ የሚል መፍትሄ ነው የቀረበው። አንተ ግራውን ብትወስድ እኔ ቀኙን ወስዳለሁ ነው ቁጥር 10 የሚለው። ሎጥም አይኑን አነሳ የተባለው ከዛ በኋላ ነው። Oh yes፣ propose የተደረገው ሐሳብ ተስማምቶኛል። አንተ ቀኙን ከወሰድክ እኔ ግራውን ከወሰድኩ፣ እኔ ግራውን ከሆንኩ አንተ ቀኙን ከሄድክ ከሆነ it's okay፣ የትኛውን ልምረጥ እኔ ብሎ አይኑን አነሳ ነው የሚለው። የመረጠውን ምርጫ ታውቃላችሁ። አይኑን አነሳ። ምክንያቱም እድሉ የተሰጠው ምርጫው የተሰጠው ለሎጥ ስለሆነ አይኑን አነሳ። መምረጥ ነበረበት። አዎ ምድር በጣም ሰፊ ነች። ምድርና ሞሏ የእግዚአብሔር ነች። እግዚአብሔር የኛ ነው። ስለዚህ በዚህኛውም በዛ ተለያይተን ብንሄድ it's okay ብለው እንዴት እንዳደረጉታል። ተለያዩ እኮ በጣም ይገርማል። መለያየት የመፍትሄ ሐሳብ ሆኖ ቀረበ። እኔ በግሌ እማምነው ከትዳር በስተቀር ወይም ከጋብቻ በስተቀር ምናልባት አንዳንዴ መለየት መፍትሄ ሆኖ ከተገኘ መለየት ይህን ያህል የሚከብድ አይደለም። በእርግጥ መጽሐፍ ቅዱስ የመጨረሻ ያሰረው ሞት ብቻ ነው የሚለየን ያለው ማንም አይለየው ተብሎ በአራት ነጥብ የተዘጋው ጋብቻ ነው፣ ትዳር ነው። በየትኛውም መለኪያ ትዳር ሊፈርስ አይገባም። በትዳር ውስጥ ልዩነት አይገባም። በትዳር ውስጥ ፍቺ አይገባም። በትዳር ውስጥ መለየት አይሞከርም። የሚለየን ሞት ብቻ ነው። መጽሐፍ ደጋግሞ እንደሚናገር ሞት ብቻ ነው የሚለየን። ከሞት ውጪ ትዳርን የሚለይ ነገር የለም፣ በሰማይ ቢሆን በምድር። መጽሐፋችን ቁልጭ አድርጎ ደጋግሞ በጣም በጣም ደጋግሞ ጋብቻን ፍቺን እግዚአብሔር እንዴት እንደሚጸየፍ ነው፣ ጋብቻ ቅዱስ መኝታውም ንጹሕ የተከበረ እንደሆነ ደጋግሞ ነግሮናል። በዚህ ምንም ብዥታ የለኝም እኔ። ከዚህ መለስ ግን ከጋብቻ መለስ ግን ከትዳር መለስ ግን እንለያይ የሚባልበት አጋጣሚ ቢመጣ ተለያይቶ መኖር መፍትሄ ከሆነ፣ ትክክለኛ የግጭት አፈታት ጥበብ ከሆነ በዕለቱ የተቀመጠው እና አብርሃም አድርገው ያቀረቡት ሐሳብ እንለያይ ነው። አንተ ግራውን ስትወስድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙ ከተመቸ ግራው ጋር ነው እመጣለሁ። ተለያይተን እንኖር፣ ጠብ አይሆን፣ ክርክር አይሆን። አንዳንድ ጊዜ ሰዎች ይገርሙኛል። በአንድ ቤተክርስቲያን ውስጥ በርካታ የሙሉ ጊዜ አገልጋዮች ይኖራሉ። ምናልባት የስራ እጥረትም አንዳንድ ይኖራል። በርካታ full time workers ይኖራሉ በ church ውስጥ፣ በሚገባ አያገለግሉም። ምናልባት በሚገባ አይወጡም፣ አይገቡም። አንዳንዴ ጠብ ይፈጠራል። ጠብ ሲፈጠር ልዩነቱ ምናልባት ለእያንዳንዳቸው መስክ መስጠትና መለያየት ሊሆን ይችላል። መለያየት ያስፈልጋል። እነኚህን ሰዎች በአንድ ማስኬድ ካልቻልን፣ እነኚህን አካሄዶች በአንድ ሸርበን ማስኬድ ካልቻልን፣ እንደ መፍትሄ ልዩነት በተለያይተን የምንሄድበትን መንገድ ብንፈጥር ትክክል ነው የምንልባቸው አጋጣሚዎች ካሉ በደል አልሰራንም፣ ኃጢአት አልሰራንም። ነገሮችን ብንለያያቸው ነው የሚሻለው። እንዳልኳችሁ ከጋብቻ በስተቀረ፣ ከትዳር በስተቀረ በየትኛውም አጋጣሚ ግጭቶች ሲከሰቱ የግጭቱ መፍትሄ ደግሞ የመጨረሻው የደረስንበት ድምዳሜ ተለያይተው ይቀጥሉ ከሆነ that much በደል የለውም፣ ነውር የለውም። ተባብረው መሄድ ካልቻሉ፣ ምድር ካልበቃቻቸው፣ አብረው በየጠዋቱና በየማታው እረኞቻቸው case ይዘው የሚመጡ ከሆነ፣ ግጭትን ይዘው የሚመጡ ከሆነ፣ ይሄ ነገር ዛሬ ለምንሃል የተባባሉበት ጉዳይ ወደ ግድያ፣ ወደ ጠብ፣ ወደ ክርክርና አላስፈላጊ ወደ ሆነ አቅጣጫ ሊገፋ ይችላል ማለት ነው። ስለዚህ አንዳንድ ጊዜ ግጭትን ስንፈታ የምናስቀምጠው የመፍትሄ አቅጣጫ አዋጭ መሆኑን እንገንዘበው እንጂ፣ ትክክል መሆኑን እናስብ እንጂ ተለያይቶ መኖር ትክክል እንደሆነ መጽሐፍ ቅዱስ ይመሰክራል። ስለዚህ አብርሃምና ሎጥ ተለያዩ ነው የሚለው። ያስተለያዩ፣ ሎጥ በዛ ተስማማ፣ አደረጉትም። ስለዚህ የነ ሎጥና የአብርሃም ግጭትን wise በሆነ መንገድ፣ ጥበብ በሞላበት መንገድ ተፈቷል የምንለው አንደኛ በአካል ተቀራርበው ነው ስለ ግጭቱ case የተወያዩት። ሁለተኛ ምንም እንኳን ያልተለመደ ቢሆንም ያቀረቡት proposal ተለያይተን እንቀጥል ነው። አግባብቷቸዋል፣ አስማምቷቸዋል፣ አድርገውታል። ሶስተኛውና በጣም ደግሞ የመጨረሻው look፣ ግጭቱን ሲፈቱት አንዳንድ ጊዜ ቀጣይ ግንኙነታቸውን ይውላችሁ በጠበቀ መልኩ ነው ነገሮቻቸውን የቋጩ። ብዙ ጊዜ ይሄ ሲሆን አልዳይ በአንድም ሆነ በሌላ የምንለይባቸው አጋጣሚዎች ይፈጠራሉ። በመሃላችን ጠቦች ነበሩ። እነኛ ደግሞ ጠቡን ተከትሎ ደግሞ በአንድ ታዛ ውስጥ፣ በአንድ ተቋም ውስጥ፣ በአንድ አካባቢ ተቀምጠን መስራት የማንችልባቸው አጋጣሚዎች ተፈጠሩ እንበል። ተለያየን። ግማሹ በዚህኛው ሄደ፣ ግማሹ በዛኛው ሄደ፣ ግማሹ ከሀገር ውጭ ወጣ፣ ግማሹ እዚህ ቀረ፣ ብትንትን አለ። ግን ደግሞ በተሰማራንበት መስክ ላይ ውጤታማ ሆንን እንበል። ሁሉም የራሱ መቆፈር ጀመረ። ሁሉም በራሱ መስክ ላይ መዝራት ጀመረ፣ ማጨድ ጀመረ። አሁን ትልቁ አደጋ ምንድን ነው? እሱ ግጭቶች ሲከሰቱ ልክ ስንለያይ ከተለያየን በኋላ ተመልሰን እንደማንገናኝ፣ ተመልሰን አብረን እንደማንሰራ፣ ተመልሰን አብረን እንደማንተጋገዝ፣ እንደማንተዋወቅ ሆነን የምንለያይ ከሆነ ነው case ኡን በትክክል አልፈታነውም የሚባለው። የአብርሃምና የሎጥን case እንመልከት። አብርሃምና ሎጥ ተወያዩ፣ እንለያይ ወደሚል ድምዳሜ ደረሱ። አብርሃም ሎጥ የሶዶምን አቅጣጫ መረጠ። ነው ደግሞ አብርሃም ደግሞ ባለበት ቦታ ድንኳኑን ተከለ። እግዚአብሔር ኖሩ እኮ የተወሰነ ጊዜ። ከኖሩ በኋላ ግን ዘፍጥረት ምዕራፍ 14 እንመልከት። ዘፍጥረት ምዕራፍ 14 ችግር ተፈጠረ። የተፈጠረው ችግር ደግሞ በጣም የሚጎዳ ችግር ነው። ምክንያቱም እነሆ በሎጥ ምድር ላይ ከፍተኛ ጦርነት ተነሳ። ስድስት ነገስታት ከአምስት ነገስታት ጋር ተጋጩ። እነሆ የሶዶማውያን በርካታ ነገራቸውን ተማረኩ። በጣም የሚገርም ነው። በዛ መካከል ደግሞ መጻተኛ ሆኖ የሚኖረው ሎጥ ሚስቱ፣ ልጆቹ ጭምር አደጋ ደረሰባቸው። የሎጥ ከብቶቹ ተዘረፉ። የሎጥ ንብረት ተዘረፈ። ሎጥ ብዙ ነገሩን አጣ፣ ተዘረፈና ሄደ። Look፣ ሎጥ ቤተሰቦቹን ሊያጣ ነው። ሎጥ ንብረቱን ጠቅላላ ተዘርፏል። ከባድ አደጋ። ይሄንን ወሬ አብርሃም ባለበት ቦታ ሰማ ነው መጽሐፍ የሚለው። በጣም ነው የሚገርመው። አብርሃምና ሎጥ ከተለያዩ በኋላ ልዩነታቸው ጤናማ መሆኑን የምትለኩበት አንዱ መንገድ ምዕራፍ 14 አብርሃም ምን አደረገ? ሎጥን ለመታደግ፣ ሎጥን ለማዳን ዘመተ እኮ። አዎ እንዴ፣ ምንም እንኳ ብንለያይም፣ ምንም እንኳ ተወያይተን እሱ ወደዚህ እኔ ወደዛ ቢሄድም፣ አሁን ግን ሎጥ ችግር ገጠመው፣ ተማረከ። ከብቶቹ ተማረኩ፣ ሚስቱ ተማረከች፣ ልጆቹ ተማረኩበት። ችግር ገጠመው፣ አደጋ ገጠመው። የአብርሃምን ድጋፍ ፈለገ። አያችሁ፣ ጤናማ ባይሆን ኖሮ ልዩነታቸው ይበለው፣ ስራው ያውጣው፣ እንደውም ለማመስገኛ ምክንያት ለማድረግ ይከጅለን ይሆናል ብዙ ጊዜ። ነገር ግን አብርሃም 18 ቤት ውስጥ የተወለዱ ሰዎችን ለሁለት ከፈለ። ዘመተ እኮ፣ ዘመተ እኮ፣ ህይወቱን እኮ አቀረበ። በዚህ የጦርነት መሃል እኮ መሞት አለ። የገጠማቸው እኮ ነገስታትን ነው።
የገጠመው እኮ ነገስታትን ነው፣ ኃያላንን እኮ ነው። እግዚአብሔር በእርግጥ ረዳው። ነገር ግን በዛ መካከል እኮ የህይወት ማለፍ እኮ አለ፣ መሞት እኮ አለ፣ መማረክ እኮ አለ፣ መቁሰል እኮ አለ፣ የአካል ጉዳተኛ እኮ መሆን አለ። ለዚህ ነገር risk ራሱን ወስዷል። ህይወቱን ነበር ለሎጥ ያቀረበው ከጠቡ በኋላ ነው ያልኳቸው፣ ከልዩነቱ በኋላ። ምክንያቱም በትክክለኛው መንገድ ነው ግጭቱን የፈቱት። ግጭቱን በትክክል መንገድ ስንፈታ የሚሆነው ይሄ ነው። አንዳንድ ጊዜ ሰዎችን ታስታርቃላችሁ፣ በጣም ታጨባብጣላችሁ። ምናልባት ምሳው ይበላል፣ ደስ ይለናል። ከዛ ሲለያዩ ወደ ቀደመው ቦታቸው አይመጡም፣ ሰላምታም አይቀራረቡም፣ አይጨባበጡም፣ እንደውም ይነካከሳሉ። ከዛ በኋላ ይፈላለጋሉ፣ ይጠባበቃሉ። እንደዚህ አይነት የግጭት አፈታት ስልት ደረጃውን ያልጠበቀ፣ ብስለት የሌለው፣ ዘመነኛ ያልሆነ፣ በጣም ያልበሰለ መንገድ እንደሆነ ያሳያል። በ church ም እንደዚሁ ነው። ዛሬ በአንድም ሆነ በሌላ ምክንያት በተለያየ case አስበን አውጥተን አውርደን ተወያይተን ከብዙ deal በኋላ መጨረሻ የደረስንበት ድምዳሜ በቃ ሁሉም በየድርሻው ይቆፍር፣ ተለያይተው ይኑሩ፣ ተለያይተው ይኑሩ፣ እነኚህ በዚህ መንገድ ሄዱ፣ እነኚህ በዚህ መንገድ ሄዱ የሚል አቋም እናመጣለን። ነገር ግን ከለያየናቸው በኋላ በጣም እሳትና ጭድ ሆነው በመንገድ ላይ አብረው የማይሄዱ፣ በየጊዜው የሚጨቃጨቁና የሚጣሉ ይሆናሉ። ግጭትን ስንፈታ በትክክለኛው መንገድ ከፈታን ቀጣይ ነገሩን affect አያደርግም። ዘፍጥረት ምዕራፍ 18 ከቁጥር 22 ጀምረን እስከ 33 አካባቢ ስናነብ አብርሃም ጸልዮአል ለሎጥ፣ እባክህ ሎጥን አስብ ነው አጭር ንግግሩ። ሎጥ እዛ አለ። ስለዚህ እንደው ስለ ሎጥ ስትል ህዝቡን ማር ነው የሚመስለው። ስለዚህ ይህን ያህል ተለያይተውም ቢሆን መስካቸው እንኳን ተለያይቶ ቢሆን ያ ግጭት እንዳይስፋፋና ሌላ አቅጣጫ እንዳይዝ የተቀመጠው መፍትሄ መለያየት እንኳ ቢሆንም ቀጣይ ነገራቸው ላይ በፍጹም affect አላደረገም ነበር ሎጥና አብርሃም። ዛሬ እኛ እንዴት ነን? ዘመናዊ በሆነ ምድር የምንኖር፣ የሰለጠንን የምንል፣ የተማርነን የምንል፣ ያነበብነን፣ ፊደል ቆጥረናል የምንል እኛ ዛሬ እንዴት ነበር? እንዴት ነው ግጭቶችን handle የምናደርገው? ተቃርበን ለማውራት ፈቃደኞች ነን? ጥሩ መፍትሄ ሲመጣ እንስማማለን? ከግጭቱስ በኋላ ከመፍትሄውስ በኋላ ቀጣይ ተልኳችን ቀጣይ አጀንዳችን ላይ አግባብ የሆነ ነገር እናደርጋለን? ወገኖቼ በጣም ራሳችንን ልንፈትሽ፣ በተለይ ደግሞ ግጭትን የመፍታት ክህሎታችን ከፍ ልናደርግ ይገባል። ይሄ ግን የዚህ ግጭትን የመፍታት ክህሎታችን ከፍ እናደርግ የሚለውን በዋናነት የማስተምርበት ምክንያት church ውስጥ ግጭት ሲከሰት፣ አለመግባባት ሲከሰት፣ መለያየት ሲከሰት፣ እነሆ ጦርነት ሲሆን፣ ግጭት ሲሆን፣ ረብሻ ሲሆን በዋናነት የሚጎዳው ወንጌል ስርጭት ነው። የእግዚአብሔርን ወንጌል ተፈተን እንዳንሰብክ፣ አገልጋዮች ደስ ብሏቸው የእግዚአብሔርን መንግስት ወንጌል በመድረክና በመስክ እንዳይሰብኩ ያደርጋል። ስለዚህ ግጭትን በየትኛውም መጠን ሲከሰት ያንን ግጭት manage የማድረግ ልዩ ክህሎት አለብን። አለበለዚያ ቀስ በቀስ church ተልኳን እየረሳች የሁል ጊዜ የግጭት አውድማ እየሆነች፣ በጣም የጠብ አውድማ፣ የክርክር አውድማ እየሆነች፣ በየጊዜው ምዕመናን እየቀነሱ ወደኋላ እያፈገፈጉ የመጡትም እየተመለሱ ለማምጣትም ደግሞ የምንችልበት አጋጣሚ እየሞተ ስለሚሄድ ሁልጊዜ በቤተ ክርስቲያን መካከል ግጭትን የመፍታት ጥበባችን እጅግ በጣም እያደገ እያደገ ሊሄድ ይገባል ብዬ አምናለሁ። በእርግጠኝነት ባለፈውም ሳምንት ነግሬያችኋለሁ። ግጭትን መቆጣጠርና መፍታት የሚለው ይህ በእኔ የተጻፈ መጽሐፍ ነው። ይህ መጽሐፍ ከ4 ከ5 ዓመት በፊት ነው ታትሞ በየስቶሩ ያለው። ይሄ ሁለተኛው እትም መጽሐፍ ነው። ስለዚህ ይህን መጽሐፍ ስታነቡ በዋናነት የግጭት መከሰቱ አይቀርም። ነገር ግን በየትኛውም መጠን ግጭት ሲከሰት በቤተሰብ ደረጃ ይሆን፣ በ church ደረጃ ይሆን፣ በግል ደረጃ ይሆን ግጭትን የምትፈቱበትን ጥበብ እንዴት ማሳደግ ትችላላችሁ የሚለውን ነው የሚያጠነጥነው። ስለዚህ በየስቶሩ ገዝታችሁ እንድታነቡ ጋብዛችኋለሁ። የወንጌል ስርጭትና ቤተክርስቲያን ተከላ የሚለውም ይሄ ሶስተኛ መጽሐፍ ነው። በእርግጥ ሶስተኛ እትም ነው ይሄኛው። ከ4 ከ5 ዓመት በፊት የታተመ መጽሐፍ ነው ይሄኛውም። ይሄኛውም የጻፍኩት እኔ ነኝ። በዋናነት ቤተክርስቲያንን መትከል፣ ወንጌልን እናሰራጭ፣ ጥበቡ እንዴት ነው የምናገኘው፣ ቤተክርስቲያን ተከላ ምንድን ነው፣ እንዴት ነው የሚተከለው፣ ተተከለ ማለት ምን ማለት ነው፣ ሲተከል ምን ይሆናል፣ እንዴት እንገነባለን፣ እንዴት እንመሰክራለን፣ በዝርዝር አለ። እዛ ውስጥ ግን ወንጌል ስርጭት ወደፊት እንዳይሄድ እንደ አንድ እንቅፋት ሆኖ ደግሞ የሚመጣው ምን ምንድን ነው የሚለውን በርካታ የወንጌል ስርጭት እንቅፋቶችን ያነሳል። በአንዱን የሚያነሳው ግጭት ነው። ግጭት እንዴት አድርጎ ቤተክርስቲያንን እንደሚጎዳ፣ የወንጌል ስርጭትን እንደሚጎዳ በዝርዝር ነው የሚያስረዳው። በእርግጠኝነት እነኚህን መጽሐፎች በየስቶሩ ስታገኟቸው ገዝታችሁ እንድታነቧቸው አደፋፍሯቸዋለሁ። በጣም ምክንያቱም ጠቃሚ መጽሐፎች እንደሆኑ ስለማምን ማለት ነው። ስለዚህ የአብርሃምና የሎጥን ታሪክ ዛሬ አየን። አብርሃምና ሎጥ በእረኞቻቸው ምክንያት ሲጋጩ ወይም ሲጣሉ ጠብ ሲሆን በትክክለኛው መንገድ handle አድርገውታል የሚለውን በዋናነት አየን። ስለዚህ ለመቋጨት ያህል በየትኛውም አጋጣሚ ጠብ ሲፈጠር በመሃላችን ግጭቶች ሲከሰቱ የመጀመሪያ ፈቃደኛ መሆን ያለብን ግጭቱ ከተከሰተው አካል ጋር ቁጭ ብሎ በጠረጴዛ ዙሪያ ስለ ግጭቱ ለመወያየትና አቅጣጫ ለማስቀመጥ ፈቃደኛ መሆን ከፍተኛ ከሚጠበቅብን ነገር መካከል አንዱ ነው። ሁለተኛውና በጣም አስፈላጊው ከሎጥና ከአብርሃም ግጭት የተማርነው የሚቀርብ propose ላይ መስማማት፣ እንደውም unique ሁሉ ቢሆን እነሱን ላይ ነው በእርግጥ ያሉት፣ ከዛም የተለየ ቢሆን አዲስ ቢሆን ሰዎች ያልሄዱበት መንገድ እንኳ ቢሆን አዋጭ እስከሆነ ድረስ የሚያስማማ እስከሆነ ድረስ እንደዚህ አይነት ነገሮችን ለመቀበል የሚችል identity develop እናድርግ። ሶስተኛውና የመጨረሻው ግጭቱን በትክክል ተቋጨ የሚባለው መለኪያው ቀጣይ ነገራችን እንዴት ነው? ግጭቱን ፈታን ካልነው አካል ጋር በቀጣይ እንዴት ነው የምንኖረው? ቀጣይ የነበረው ግንኙነታችን ምን ይመስላል የሚለውን ስትፈትሹት ሻካራ ከሆነ፣ ስትፈትሹት ልክ ካልሆነ ይሄንን አላሟላም። ለዚህ ነው አብርሃምና ሎጥ የእርግጥ ተለያይተዋል፣ ጠባቸውን ፈተዋል፣ ተራርቀዋል። ነገር ግን ሎጥ ችግር ገጠመው ሲባል አብርሃም ተነሳ። አብርሃም ህይወቱን ያቀረበው፣ አብርሃም ጦርነት ገጠመው። አብርሃም በእግዚአብሔር ፊት በጣም ጽኑ ጸሎት ጸልየዋል። ምክንያቱም ምንም እንኳ ቢጋጩ ግጭታቸውን ፈተዋልና አሁን ቀጣይ የሆነ ግንኙነታቸውን በማይጎዳ መልኩ ስለሆነ የታረቁት። ከዛ በኋላ አብረው ሲሰሩ፣ ሲረዳዱ፣ ሲተጋገዙ እናያለን ማለት ነው። እግዚአብሔር በቤተ ክርስቲያናችን መካከል ሰላም ያድርግ። በየትኛውም ጊዜ ደግሞ ግጭት ሲፈጠር ጥበብ ባልጎደለው ብስል በሆነ መንገድ ግጭትን በመፍታት በዋናነት የወንጌል ስርጭት እንቅስቃሴያችን እንዳይጎዳ አስተዋጽኦ እናርግ። እግዚአብሔር ብልሃትን ጥበብን ይስጣችሁ በክርስቶስ ኢየሱስ ስም አሜን።
በፍቅር ዘምተን ሰላምን መልስ፣ የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብርም ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ